ይህ እርግብ ዩቲዩብ ነው። እርግብ ዩቲዩብ ከተከፈተ 2 ዓመት ነው፣ ግን ምንም አላደገም። ከተመቻችሁ subscribe አድርጉት፣ ቪዲዮንም ተመልከቱ። ካልተመቻችሁም ተውት፣ እለፉት። ስለዚህ ወዳጄ ለካ የሰው ብቻ ሳይሆን የዘመንም ክፉ አለ። ይህን እኔና አንተ ያለንበትን ዘመን ልብ ብለህ አጢነኸዋል? አጢነው እንጂ ወዳጄ፣ ሰው ከሰውነት ተራ ወጥቶ እንደ እንስሳ እየኖረ ነው። በዚህ ሰሞን እንኳ በማህበራዊ ሚዲያ የሚዘዋወረውን አህያ አይተሃል? ለዛ ነው ዘመኑ ከፍቷል ያልኩ። እኔ እንኳ ድፍረት ስለሌለኝና ሰብአዊነቴ ላይ ጥላሸት መቀባት ስለማልፈልግ ቪዲዮውን አላሳይህም፣ ስራውን ግን እነግርሃለሁ። ዘመኑ ምን ያህል እንደከፋ ለማስረዳት የተከበረው የሰው ልጅ በክርስቶስ አምሳያ የተፈጠረ የሰው ልጅ ከአህያ ጋር ወሲብ በአደባባይ ሲያከናውን በጠራራ ፀሐይ ሕዝብ እያየው ስትመለከት ምን ይሰማሃል ወዳጄ? ወዴት እያመራን ነው? ግራ የሚያጋባ ነገር ነው። ራቁታቸውን የሚሄዱ ሴት እህቶቻችን ሲገርመኝ ተመሳሳይ ጾታዎች ያልሆኑ ስራ ሲያሳዩኝ ሲደንቀኝ የዚህ አህያ ሰው ግን ተግባር እጅግ አመመኝ። ስለዚህ ወዳጄ ዘመኑ ከፍቷል፣ ተጠንቀቅ ያልኩ የሳጥናኤል ልጆች ምድር ላይ ተፈተው ተለቀዋል። አሳሳች ተግባራቸውን ከሰውኛ ምግባር ውጭ በሆነ መልኩ እያከናወኑ ነው። አንዳንዴ ኢትዮጵያ ሀገር መኖርና ኢትዮጵያዊ መሆኔን እስከ መጠራጠር እደርሳለሁኝ። ወንድ ለወንድ ሲሳሳም ካየ፣ ሴቶች የተከበረ ገላቸውን እርቃኑን ገላልጠው ለሕዝብ ገበያ ላይ ሲያውሉ ካየ የዘመኑ መታመምና ክፋት ቁልጭ ብሎ አይታይህም? እኔ የምለው ሃይማኖታዊ አስተምሮታችን የት ገባ? ምን ዋጠው? ሰይጣን በእኛ ላይ እንዲህ እስከሚሰለጥን ወላጆች እባካችሁን የልጆቻችሁን መዋያና ተግባር ተከታተሉ። በኢትዮጵያዊ ስነ ምግባር አሳድጉ፣ ኋላ ይቆጫችኋል። ይህን የምልህ ወዳጄ ጊዜው የቴክኖሎጂ ነው። በቴክኖሎጂ ሰለጠንን ስንል ግን እየሰየጠንን ስለሆነ ነው። ወላጆች ልጆቻችሁን ጠብቁ፣ ዘመኑ ከፍቷል ያልኩት። ትውልድ መጽሐፍ ከቀደደ፣ ወንበር ከሰባበረ፣ ለዛም በግልጽና በአደባባይ ይህ እውን ኢትዮጵያዊ ስነ ምግባር ነው? መልስ እሻለሁኝ። ምነው እናቴ በእንቁላሉ በቀጣሽኝ የሚለው ተረት ከመፈጸሙ በፊት ልጆቻችን የመልካም ስነ ምግባር ባለቤት እናድርጋቸው። በኢትዮጵያ ስነ ምግባር እናሳድጋቸው። የመንግስት አካሉም ለዜጎች ሞራል ስብዕና ትኩረት ይስጥ። ከኢትዮጵያዊ የሃይማኖት አስተምሮ፣ ባህል፣ አኗኗር ያፈነገጡ ዜጎችን ተከታትሎ አስተማሪ እርምጃ መውሰድ አለበት። ምክንያቱም እኛ ኢትዮጵያዊ ነን፣ በጥሩ ስነ ምግባር ያደግን ልዩ ሰዎች ስለሆንን ልጆቻችንን እንጠብቅ። እነዛ ምዕራባውያን የሰይጣን ልጆች የአጋንንት ልጆች ስለሆኑ እነሱ የሚያከናውኑትን ተግባር እኛ እያከናወንን ፈጣሪያችንን አናስቆጣ። ቁጣው እንግዲህ ከዚህ በላይ ምን ማየት እንደፈለግን ግራም ያጋባ ነው። ስለዚህ ወዳጄ ዘመኑ ከፍቷል። በዚህ ዘመን ላይ ራስህንና ቤተሰብህን ጠብቀ የመልካም ስነ ምግባር ባለቤት አድርግ። ይህ የኔ መልእክት ነው።